ሰላም ሰላም፣ ይህ ሀሱ ቲዩብ ነው። በዚህ ቻናል የተለያዩ የቴክኖሎጂ ቪዲዮችን፣ tutorial ኦችን፣ event ኦችን፣ tip ኦችን እናያለን። Please subscribe፣ share፣ comment፣ like አድርጉልን። ወደ ዛሬው ቪዲዮአችን እንሂድ። የዛሬው ቪዲዮአችን ከባለፈው የቀጠለ ቪዲዮ ነው። How to start computer፣ ኮምፒውተር እንዴት ከ scratch እንማር የሚለውን part two ነው ይዘን የመጣነው። Part two የምንጀምረው ከ start menu ይሆናል። What is start menu? Start menu ምንድን ነው? Start menu ን ለማግኘት በዚህኛው ጥግ ላይ የምትገኘውን አራት ማዕዘን የ window ምልክትን አንዴ click እናደርጋለን። እንደዚህ የምታዩት የተዘረዘረው ፕሮግራም start menu ይባላል። Start menu ላይ በቀላሉ የተለያዩ ኮምፒውተር ላይ የሚገኙ ፕሮግራሞችን ለመክፈት፣ ባጭሩ ፕሮግራሞችን ለማግኘት የምንጠቀምበት ፕሮግራም ነው። ልክ እንደዚህ scroller ን የተጫን፣ scroller ማለት በባለፈው ክፍልም አይተናል። Mouse ሶስት ክፍሎች አሉት። Right click፣ left click፣ scroller። Scroller የምንለው መሀለኛው ክፍል ነው። Right click ልክ ስሙ እንደሚገልጽልን በ right በኩል ያለው ነው። Left click የምንለው በ left በኩል ያለው ነው። እዚህ click ስንባል left ን አንዴ እንጫናለን ማለት ነው። Double click ከተባልን ሁለት ጊዜ እንጫናለን ማለት ነው። ፈጠን ማለት አለብን ለ double click። ይህን ሁሌም ስለምንጠቀምበት ማወቅ ይኖርብናል ማለት ነው። ስለዚህ start menu ይሄንን ይመስላል። Start menu ላይ ለምሳሌ Microsoft Office ሚል ፕሮግራም አለ። Notepad፣ WordPad፣ Paint እያለን መፈለግ እንችላለን ማለት ነው። በቀላሉም search ለማድረግ ከፈለግን start menu ላይ እንደገባን የ search ምልክቷ አለች። Search ን ተጭነን ለምሳሌ Paint ብለን ብንጽፍ ገና ፊደሉን እንደጀመርን ከላይ ያመጣልናል ማለት ነው። እዚህ እሱን አንዴ በመጫን ፕሮግራሙን መክፈት እንችላለን ማለት ነው። ስለዚህ start menu እንደዚህ ፕሮግራሞች የምናገኝበት ቦታ ሲሆን start menu ላይ ምንድን ነው የምናየው? Start menu ምንድን ነው የሚለውን አየን። ቀጣይ start menu ላይ ፕሮግራሞችን እንዴት እናመጣለን ወይም ደግሞ እንዴት እናጠፋለን የሚለውን እናያለን ማለት ነው። ስለዚህ ቅድም ከሄድንበት ቦታ ላይ አንዴ start የሚለውን እንጫናለን። ከዛ በዚህ በጎን በኩል የተደረደሩትን ለምሳሌ Internet Explorer አዲሱን version browser መክፈት ብንፈልግ፣ ለምሳሌ ከ start menu ማውጣት ብንፈልግ right click ን አንዴ እንጫናለን። ከዛ unpin from start የሚለውን አንዴ ስንጫነው ከዚህ program list ይወጣልናል ማለት ነው። መልሰን ወደዚህ ፕሮግራም ማምጣት ከፈለግን search ላይ እንሄዳለን። Internet Explorer፣ Microsoft E ብለን ስንጀምር ይመጣልናል። እዚህ Microsoft Edge የሚለው ላይ right click እናደርግና pin to start የሚለውን እንመርጠዋለን። Pin to start፣ pin to start ን አንዴ ስንጫን ቅድም ወደ ነበረበት ፕሮግራም ይሄዳል ማለት ነው። Check እናርገው። Start menu ን አንዴ እንጫናለን። ይኸው Microsoft Edge የሚለው ወይም ደግሞ የ Internet Explorer አዲሱ version browser ይመጣልናል ማለት ነው። ይህ window አሁን እየተጠቀምንበት ያለው window Windows 10 ነው። Windows 10 ላይ የምታገኙት feature ከ Windows 7 ጋር የተለያየ ሊሆን ይችላል። ለምሳሌ ለማየት ያክል የ Windows 7 start menu interface ምን ይመስላል የሚለውን እንደዚህ ማየት እንችላለን ማለት ነው። እሺ፣ እንቀጥላለን።
Customize start menu። Start menu ፕሮግራማችንን እንዴት customize እናደርጋለን? ይህን ለመስራት ደግሞ በባለፈው ስናይ task bar ያልነው ወይም የ window ኣችን የ desktop ኣችን part የታችኛው ክፍል እዚህ ጋር በ cursor ኡ ወይም በቀስቷ እንደምትመለከቱት እዚህ ጋር ሁነን right click እናደርጋለን። Right click፣ start menu ላይ right click እናደርጋለን። Customize start menu። Customize start menu፣ የ start menu አከፋፈታችን start ን click ያደረግነው ለምሳሌ አሁን በዚህ መልኩ ይመጣል። በትንሹ እንዲመጣልን በሰፊው እንዲመጣልን ማስተካከል ስንፈልግ start menu corner ላይ ሆነን እንደዚህ double ቀስት ስትመጣ left click ን ተጭነን drag በማድረግ ማስፋት ማጥበብ እንችላለን ማለት ነው። Diagonally እኩል የምናጠባውና የምናሰፋው ከሆነ በዚህ መልኩ እናስተካክለዋለን ማለት ነው። በሌላኛው side ወደ ጎን ማስፋት ይቻላል ማለት ነው፣ ወይም ማጥበብ ይቻላል ማለት ነው። በቀላሉ ግን diagonal ተጠቅመን ማስተካከል እንችላለን ማለት ነው። እሺ፣ start menu በትንሹ ይሄንን ይመስላል። ቀጣይ የምናየው control panel ን ይሆናል ማለት ነው። Control panel ላይ ምንድን ነው የምንሰራው? Control panel ን ለማግኘት search ላይ control panel ብለን መጻፍ እንችላለን። አንደኛው method ኣችን በዚህ መልኩ control panel ን ማግኘት እንችላለን። ሌላኛው desktop ላይም control panel ን ማግኘት ይቻላል። Minimize ላድርገውና desktop የምንለው የመጀመሪያው ክፍል ይሄ ነው። ኮምፒውተራችን የፊት ለፊት part ማለት ነው desktop። እዚህ ጋር right click፣ በ left click personalized የሚለውን አንዴ በመጫን left click፣ right click፣ scroller እነዚህ መረሳት የለባቸውም። Left click፣ right click፣ scroller። So ከዚህ ፕሮግራም ላይ ከገባን በኋላ themes የሚል አለ። እዚህ ፕሮግራም ላይ ወደ ታች በ scroller ኡ ስንጫን desktop icon setting የሚል አለ። Desktop icon setting ን በመጫን control panel የምትለውን right መሆኗን check እናደርጋለን። Control panel right ተደርጋለች ማለት desktop ላይ ያለች ማለት ነው። Right ቷን ስናጠፋት desktop ላይ ትጠፋለች ማለት ነው። ይህንን check ማድረግ እንችላለን። እዚህ ጋር አሁን desktop የለችም። ስለዚህ መልሰን themes ን እንጫናለን። Desktop icon setting፣ control panel፣ okay። Control panel እንደዚህ desktop ላይ ማግኘት እንችላለን ማለት ነው። ስለዚህ በሚቀለን ፕሮግራም መስራት እንችላለን። Control panel ን desktop ላይ ሲሆን በሁለት አይነት መልኩ መክፈት እንችላለን። Right click open በማለት፣ right click በ left click open በማለት፣ ካልሆነ ደግሞ close እናደርግና window ን double click ፈጥነን በማድረግ መክፈት እንችላለን ማለት ነው። So እዚህ ጋር የምናየው ምንድን ነው? Control panel ላይ የተለያዩ ፕሮግራሞች አሉ። ከነሱ ፕሮግራሞች ውስጥ አሁን የምናየው programs የሚለው ላይ uninstalled program የሚለውን click እናደርጋለን። Uninstalled program ላይ የምናገኘው ምንድን ነው? የተጫኑ application ኖችን፣ ኮምፒውተራችን ላይ የተጫኑ የተለያዩ application ኖችን በዚህ መልኩ ተደርድረው እናገኛለን ማለት ነው። ማጥፋት ብንፈልግ የምንፈልገውን application click እናደርጋለን። አንዴ በ left click፣ right click አድርገን uninstall በማድረግ ማጥፋት እንችላለን ማለት ነው። ቀጣይ እዚህ control panel ላይ የምናየው አንዴ በ back button ወደኋላ እንመለሳለን። Back ን click እናደርጋለን።
User accounts account ኣችን የገባንበትን user account ለምሳሌ start ን ስንጫን እዚህ ጋር እንደምታዩት user ይላል። ይህ ስም በ user በሚል user account name ነው የገባነው። ይሄንን account password ኡን ማጥፋት ብንፈልግ፣ መቀየር ብንፈልግ፣ password ከሌለው መስጠት ብንፈልግ ከዚህ ቦታ ላይ ነው ማለት ነው። Change account type ስንል ቀጥታ user የሚለውን account name ያመጣልናል። ይሄ user እና ከዚህ ጋር የምናየው user ተመሳሳይ ናቸው ማለት ነው። ብዙ user ኦች ካሉት ኮምፒውተሩ እዚህ ጋር ይመጡልናል ማለት ነው። User control የምናደርግበት ነው ኮምፒውተራችንን password በመስጠት፣ ኮምፒውተራችንን share የሚያደርገው ሰው ካለ share ለማድረግ ሌሎች account ኦችን በመክፈት እንጠቀምበታለን። ስለ user account detail በሌላ ቪዲዮ እንመለስበታለን ማለት ነው። ለአሁኑ password እንዴት እንሰጣለን ወይም እንዴት እናጠፋለን የሚለውን ብቻ አይተን እንወጣለን ማለት ነው። User የሚለውን አንዴ እንጫናለን። ከዛ create password ይላል። ለምሳሌ ይሄ password የለውም። Password ካለው እዚህ ጋር password protected ይላል። አሁን password ለመስጠት እንደ አዲስ create password የሚለውን እንጫናለን። ለምሳሌ sample 123 ሰጠሁት። ታችኛው confirm new password ላይ 123 ሰጥና hint የሚለው ላይ አልሰጥም። Hint ላይ ከሰጠው ውጭ ላይ ይወጣል password ማለት ነው። የሚያስታውሰኝን ነገር ነው መጻፍ ያለብኝ፣ አለመጻፍም እችላለሁ ማለት ነው። ሁለቴ password ኤን ከጻፍኩ በኋላ create አደርጋለሁ ማለት ነው። ስለዚህ ኮምፒውተሬን ዘግቼ በምከፍትበት ሰዓት password ይጠይቀኛል። በዚህ password መግባት እችላለሁ ማለት ነው። እሺ፣ control panel ላይ ይህንን አይተናል። ቀጣይ Paint የሚባል ፕሮግራም አለ ኮምፒውተር ላይ። ስለ Paint ባጭሩ እናያለን ማለት ነው። So ይሄ የዚህ ቪዲዮ ዋና ዓላማ ምንድን ነው? ኮምፒውተራችን ላይ ኮምፒውተራችንን interface ኡን፣ ኮምፒውተር ላይ ያሉ ፕሮግራሞችን መተዋወቅ ይሆናል ማለት ነው። ይሄ ቪዲዮ step by step እያደገ ይሄዳል። ስለዚህ ቪዲዮውን ሙሉን ከተከታተላችሁ፣ tutorial ኦችን በተለያየ ሰዓት የምለቃቸውን tutorial ኦች ከተከታተላችሁ በአጭር ጊዜ ኮምፒውተር ላይ familiar መሆን ትችላላችሁ ማለት ነው። So ቀጣዩ Paint ነው። Paint ን ለማግኘት search ላይ PA ብለን ስንጽፍ ላይ ይመጣልናል። በዚህ መልኩ Paint የሚለውን በመጫን መክፈት እንችላለን። Paint ላይ የምናየው ምንድን ነው? አንድ ፋይል ሰርተን save እናደርጋለን። Paint ላይ ያሉ ነገሮች ምንድን ናቸው የሚሉት እናያለን። የ Paint tools እዚህ ጋር የምናያቸው cursor ኡን ስናስጠጋ ይነግረናል። Pencil፣ brush፣ letter እነዚህን መጠቀም እንችላለን። Shape ስንፈልግ እዚህ ጋር መጠቀም እንችላለን። Color ስንፈልግ እዚህ ጋር መጠቀም እንችላለን። ለምሳሌ አንድ sample ነገር ሰርተን ማየት እንችላለን። Paint ን ለማየት ያክል ለምሳሌ ፊርማ ማስቀመጥ ከፈለግን left click ን ተጠቅመን እንደዚህ መሳል እንችላለን ማለት ነው። ማጥፋት ብንፈልግ eraser የምትለውን በመጫን እንደዚህ ማጥፋት እንችላለን ማለት ነው። እሺ፣ ቀጣይ cursor ዋ እንደምታዩት pencil ን ስጫን እንደዚህ አይነት ምልክት ይኖራታል። Eraser ን ስጫን እንደዚህ አይነት ምልክት ይኖራታል። Brush ን ስጫን እንደዚህ አይነት ምልክት ይኖራታል። በምንይዘው tool የተለያየ አይነት ምልክቶች ይኖሩናል ማለት ነው። ይሄው የምታዩት ነገር ኮምፒውተር ላይ በቀላሉ mouse ኡን እንድትለምዱት፣ ከኮምፒውተር ጋር ያላችሁን interaction በቀላሉ እንድትተዋወቁ ያደርጋል ማለት ነው። እሺ፣ ለምሳሌ አንድ flag ወይም ባንዲራ ስለን ማየት እንችላለን። Rectangle ን እዚህ ጋር እንመርጣለን። Left click ን ተጭነን drag እናደርገውና እንደዚህ መያዝ እንችላለን። አሁንም መልሰን rectangle ን ወይም single line ን በመምረጥ perfect የሆነ ስዕል እንዲሆን፣ እዚህ ጋር እንደምታዩት ትክክል አይደለም ማለት፣ ዝቅ አድርገን straight ስናደርገው perfect የሆነ ስዕል ይሆናል ማለት ነው። አሁንም line ን እንጫናለን። ሶስተኛ line እናሰምራለን። ከዚህ በኋላ Brush ኡን እንመርጥና color እንቀባዋለን። አሁን line one ስለነካሁት ነው እንደዚህ ሆነው። ስለዚህ ይህንን ለመመለስ እዚች ጋር undo ና redo የሚባሉ ፕሮግራሞች አሉ። ወደኋላ ለመመለስ ይህንን እንጫናለን። ወደ ነበርንበት ለመመለስ ይህንን እንጫናለን። እዚህ አሁን ወደኋላ ነው የምንመለሰው። Undo ቢጫዋን ከነካን በኋላ መሀል ላይ ነው click የምናደርገው ማለት ነው። ቀዩንም እንመርጣለን። ስለዚህ flag በዚህ መልኩ መሳል እንችላለን። ተጨማሪ shape ማስገባት ብንፈልግ በዚህ መልኩ የተለያዩ shape ኦችን ማስገባት እንችላለን ማለት ነው። Color ኡን መቀየር ከፈለግን በዚህ መልኩ brush እንይዛለን። እንደዚህ እንስላለን። Save ለማድረግ save አደራረግ Word ላይ በደንብ እንመለስበታለን። አሁን በአጭሩ የ save ምልክቷን አንዴ እንጫናለን፣ ወይም ደግሞ ይህንን አንዴ ልዝጋውና ፋይል የሚለውን ፕሮግራም እንጫናለን። ከዛ save as የሚለውን ፕሮግራም፣ save እና save as ምንድነው ልዩነታቸው? ለመጀመሪያ ጊዜ save የምታደርጉት ከሆነ save as ብላችሁ ነው የምታደርጉት። ከዛ በኋላ የምትቀይሩትን ፕሮግራም የጨመራችሁበትን ነገር save ለማድረግ save የሚለውን እንመርጣለን ማለት ነው። So save as የሚለውን እንመርጣለን። አሁን በባለፈው desktop፣ document እያልን የተለያየ ቦታ ላይ save ማድረግ እንደምንችል አይተናል። ስለዚህ desktop ላይ ማድረግ ብንፈልግ ለምሳሌ ባጭሩ desktop የሚለውን እንመርጣለን። File name የሚለው ላይ ስም እንሰጠዋለን ለሰራነው ፋይል፣ ለምሳሌ Ethiopian flag space አድርገን flag። Keyboarding ላይ በሌላ ቪዲዮ እንመለስበታለን፣ keyboard ኡን በቀላል ለመጻፍ። አሁን ቀጥታ spelling ኦችን እየፈለጋችሁ keyboard ላይ ፈጣን እንድትሆኑ በሁለት እጃችሁ መጻፍ ይልመድባችሁ ማለት ነው። Ethiopian flag እንላለን፣ save እንላለን ማለት ነው። ስለዚህ Ethiopian flag እዚህ ጋር desktop ላይ ትመጣልናለች ማለት ነው። በዚህ መልኩ Paint ፕሮግራም ላይ መስራት እንችላለን ማለት ነው። እሺ፣ ስለዚህ close አደርጋለሁ ማለት ነው። እሺ፣ ቀጣይ የምናየው ነገር ምንድን ነው? Create folder ነው። How to create folder፣ folder ን እንዴት create እናደርጋለን? ይሄ የተወሰነ ሰፋ ያለ part ስለሚኖረው በቀጣይ ቪዲዮ እናያለን። በዚህ ቪዲዮ ይህን ያክል ካየን ይበቃናል። በሚቀጥለው ቪዲዮ ስንመለስ how to create folder የሚለውን እናያለን ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። Please subscribe፣ like and share ማድረጋችሁን አትርሱ። ስለተከታተላችሁኝ አመሰግናለሁ።